አንድ ጊዜ ወደ አንድ ሜክሲኮ ውስጥ ወዳለች ገለልተኛ ወደሆነች ጸጥ ወዳለች village ውስጥ፣ ሰፈር መንደር ውስጥ አንድ በጣም የታወቀ ሀብታም የሆነ አሜሪካዊ እዛ ጋር የምታዩት ለእረፍት ሄዶ እየተዝናና እያለ ቁጭ ብሎ ሲያይ አንድ ባለጀልባ የዛው ሀገር ሰው ሄዶ ጥቂት አሳ ያዘና ተመልሶ ወጣ ሄደ። ጥቂት ነው የቆየው። ከዛ በማግስቱም መጣ። እዚህ ነው ወይ የምትኖረው? ተዋወቁና ምንድን ነው የምታደርገው ምናምን ሲለው አሳ አጠምዳለሁ። ምን ያህል ጊዜ ፈጀብህ ይሄን ለማጥመድ? 2 ሰዓት ምናምን። እና በቀን ስንት ሰዓት ታጠምድ? በቃ ይኸው ነው የቀኑ። ከዛ ምን ታደርገዋለህ? ግማሹን ቤት እንበለዋለን ከቤት ጋር፣ ግማሹን እንሸጠውና አንዳንድ ነገር ና ሌላውን ደግሞ ብሩን ወስጄ ማታ ማታ ከጓደኞቼ ጋር ጊታር እየተጫወትን ሆይ ሆይ ስንል ደግሞ ጠዋት እናደርጋለን። ከዛ ሳለው ይሄንን ደጋግማ እንዴት አንተ ያኛው የሃርቫርድ graduate MBA ያለው እንዴ ይሄ እኮ ትልቅ business opportunity ነው እና ለምሳሌ በቀን 10 ሰዓት ብታጠምድ ምን ያህል ማጥመድ ትችላለህ? ሲነግሩ ይሄ እኮ ትልቅ ነገር ነው። ለምን በቀን 10 ሰዓት አጥምደህ ብሩን እንትን አድርገህ ተለቅ ያለ የሞተር ጀልባ ከዛ ሳለ የሞተር ጀልባማ ከገዛ ወደ አሪፉ ቦታ ሄደህ እንደውም ትልልቅ አሳ ማጥመድ ትችላለህ። ከዛ መረብ ከዛማ መረብ መርከብ ትጨምራለህ። ከዛ አሳ እያጠመድክ ዝም ብለህ ጥሬ እዚህ ከምትሸጥ process እያደረግ grill እያደረግ ሬስቶራንት ባህር ዳር ከዛ ምን ከዛ አለ ከዛማ ሌሎች investor ኦችን አምጥተህ ብዙ እንትን ታደርጋለህ። ሌላ ቦታ branch ትከፍታለህ እያሉ ከዛ ሳሉ ከዛማ እዚህ መንደር ውስጥ ምን ታደርጋለህ? ወጥተህ ወደ LA ወይም ኒውዮርክ ሄደህ stock እንትን ውስጥ ትገባለህ ምናምን ባለጸጋ ፎቅ ትገዛ። ከዛ ሳሉ ከዛማ በቃ አንተም ቤተሰቦችም በጣም ሀብታሞች ትሆናላችሁ። መስራት የማያስፈልጋችሁም። ጸጥ ያለ በቃ ባህር ዳር አካባቢ ያለ አንድ village ውስጥ መጥተህ እንደኔ walk እያረግ ትዝናናለህ ሲል እንደሱ እያረኩ አልመሰለህም እንዲ አሁን አለ ይባላል። እግዚአብሔር ይስጥልኝ።